በጌታ በኢየሱስ ክርስቶስ ስም ሰላም ለእናንተ ይሁን። ኢየሱስ ክርስቶስ ያድናል። ዛሬም ደግሞ በጌታ በኢየሱስ ክርስቶስ ስም ወደ እናንተ መጥቻለሁ። እህቶቼና ወንድሞቼ በዓለም ዙሪያ ያላችሁ እንኳን ደህና መጣችሁ። በተለይ አዳዲሶች ካላችሁ ዌልካም። እህቶቼና ወንድሞቼ ኢየሱስ ክርስቶስ ስለ እናንተ ኃጢአት ሞተዋል። በመስቀል ላይ አላፈረባችሁም። ስለ ኃጢአታችን መስቀል ላይ ሞተ ይላል መጽሐፍ ሲናገር፣ እንደገናም ተቀበረ፣ በሶስተኛው ቀን ተነሳ። ሃሌሉያ! ሞትን አሸንፎ ወደ ሰማያት በአብ ቀኝ ተቀመጠ። ስለኛ ዛሬ የሚማልድልን ደሙን ይዞ ወደ አብ የገባ ማንም አልገባም። ማንም መልአክ አልገባም። ማንም ቅዱሳን አልገባም። ኢየሱስ ክርስቶስ በራሱ ደም ይዞን ወደ አብ ገባ። ሃሌሉያ! በደሙ ወደ አብ ስለገባ እግዚአብሔር በዚህ ደም አማካይነት የእርቅን እነሆ ስርየትን የኃጢአትን ስርየትን እንድናገኝ ምሕረትን በክርስቶስ ኢየሱስ አግኝተናል። ካመን ነው ከተቀበልነው ይህን ደህንነት ዛሬ ያድናል። የኢየሱስ ደም ከኃጢአት ሁሉ ከርኩሰት ሁሉ ያነጻል። ከኃጢአት በሽታ እንደገናም ከጠላት እስራት እንደገና ከጨለማው ስልጣን ኢየሱስ ስሙ ያድናል። በስሙ በማመን ይህን ህይወት ታገኛላችሁ። ወንድሞቼ እናቶቼ እንኳን ደህና መጣችሁ። የኢየሱስ ክርስቶስ እጅግ ይወዳችኋል። ዛሬም ስለ እናንተ የሞተ እነሆ በመስቀል ላይ የሞተላችሁ ኢየሱስ ነው። በመስቀል ላይ ሞተ ማንም አይደለም። የሞተ እኔም አይደለም፣ ማንም አይሞትላቸው፣ ወንድማችሁ ዘመዳችሁም አይሞትም። እሱ ግን ስለኛ ኃጢአት ሞተ። እኛ በእኛ ምክንያት ወገኖቼ እኛ መሞት ሲገባን እሱ ስለኛ ሞተ። አስቀድሞ ወዶናልና ወገኖቼ ሆይ እንወደዋለን። እግዚአብሔር ልጁን ኢየሱስ በመስጠት እስከዚህ ድረስ ወዶናል። እግዚአብሔር ምሕረቱን ወደ እኛ መጥቷል። ስለዚህ የዚህ ምሕረት ደግሞ በር ልንቀበለው፣ ይሄ ምሕረት ደብዳቤ፣ ይሄ ምሕረት ጥሪ ደግሞ ልንቀበለው ይገባናል። ባንቀበለው እኛ እንቸገራለን። እኛ የምንሄድበትን አናቅም። ኢየሱስ ክርስቶስን የሕይወታችን ጌታና አዳኝ አድርገን ብንቀበል ግን የዘላለም ሕይወት እናገኛለን። በስሙ በማመን የዘላለም ሕይወት ስማችን በሕይወት መዝገብ ይጻፋል። ለምንድነው ስማችን የሚጻፈው? በሕይወት መዝገብ ተጽፎ ያልተገኘ ሁሉ ወደ እሳት ባህር ገባ ነው የሚለው በነጩ ዙፋን ፍርድ። ወገኖቼ ወይ ያን የፍርድ ቁጣ ዘመን ሳይመጣ አሁን መከራው እየጨመረ ዲግሪ እየጨመረ እየመጣ ነው በዓለም ላይ። ስለዚህ ከመምጣቱ በፊት ኢየሱስ ክርስቶስ ሊፈርድ በዓለም ላይ ይመጣል። ከመምጣቱ በፊት ወንድሞቼ እናቶቼ በንስሐ ወደ እግዚአብሔር መመለስ አለብን። እግዚአብሔር በልጁ በኢየሱስ ክርስቶስ ምሕረት ላይ ያደርግልን። እግዚአብሔር ቃል ገብቶልናል። ዛሬ የሕይወቴ ጌታ አድርገዋለሁ ኢየሱስን፣ አንተ የምትለኝን ይሄ አዳኝ ይሄን ፈዋሽ መቀበል እፈልጋለሁ የምትሉ ካላችሁ በእምነት ከኔ ጋር አብረን ጸልይ እና የንስሐ ጸሎትን የምናደርገው እንወስናለን። ወስናችሁ ከሆነ እነሆ ኢየሱስን የሕይወቴ ጌታ አዳኝ አድርጌ መቀበል እፈልጋለሁ፣ ከዚህ በኋላ ኢየሱስን ስከተለው መጽሐፍን በማንበብ እነሆ መጽሐፍ የሚለውን ደግሞ በመስማትና በማድረግ እነሆ እግዚአብሔር ከኔ ጋር እንዲሆንና ለዘላለም ከእርሱ ጋር መኖር እፈልጋለሁ ካላችሁ እንደዚህ ብላችሁ ጸልዩ። እኔ ምለው ጌታ ሆይ በሉ። ጌታ ሆይ እወድሃለሁ፣ እወድሃለሁ፣ ኃጢአቴን ሁሉ ኃጢአቴን ሁሉ ይቅር በለኝ፣ ይቅር በለኝ፣ ተቀበለኝ፣ ተቀበለኝ። እነሆ ከዚህ ቀን ጀምሮ በደምህ ኃጢአቴን ደምስሰው። አባት ሆይ እስካሁን ድረስ ባደረግኩት ነገር ሁሉ ከልጅነት እስከ እውቀት ድረስ ባሳለፉት ሁሉ ያሳዘንኩን ኃጢአት ሁሉ ይቅር በለኝ። ጌታ ሆይ በደምህ እጠበኝ፣ ወደ ልቤ ግባ። ኢየሱስ የሕይወቴ ጌታ አዳኝ አድርጌ እቀበላለሁ። እግዚአብሔር ሆይ ልጅህ ስለ እኔ ኃጢአት እንደሞተልኝ ከሞትም እንደተነሳ ዛሬም በአብ ቀኝ እንዳለ አምናለሁ፣ ተቀብየዋለሁ። ምሕረት ስላረክልኝ አመሰግናለሁ። ስሜን በሕይወት መዝገብ ጻፈው፣ ልጅህ አድርገኝ። የኢየሱስ የሕይወቴ ጌታና አዳኝ አድርጌ ወስኛለሁ፣ እከተልሃለሁ። አንተ ንጉሴ ነህ። አቤቱ ሕይወቴን ሁሉ ላንተ ሰጠሁ። ስለሰማኸኝ ስለተቀበልከኝ አመሰግናለሁ። በኢየሱስ ክርስቶስ ስም አሜን። ይህም በእምነት ከጸለያችሁ ወንድሞቼ እናቶቼ ዛሬ እናንተ የዘላለም ሕይወት ስላላችሁ በጌታ ደስ ይበላችሁ። በእናንተ ምክንያት በአንድ ኃጢአተኛ ምክንያት ንስሐ በሚገባ በሰማይ መላእክቶች ደስ ይላቸዋል ይላል። ሃሌሉያ! እና ደስ ይበላችሁ። እንኳን እዚህ ያደረሳችሁ የደህንነት ቀን እንኳን አገኛችሁ እላለሁ። በያላችሁበት ላላቃችሁ ላላያችሁ እችላለሁ፣ ግን ብጽፉልኝ ደግሞ ደህንነት እንዴት እንደምትማሩ ደግሞ በዚህ በዩቲዩብ ውስጥ ማግኘት ትችላላችሁ። ጌታ ኢየሱስ ይባርካችሁ። ምክንያቱም ለምንድን ነው ጌታ ኢየሱስ የምንፈልገው? የኢየሱስ ክርስቶስ የሕይወታችን አዳኝ አድርገን የምንቀበለው በኃጢአታችን ምክንያት ብንሞት ወደ ሲኦል ነው የምንወርደው። ጌታ ኢየሱስ ክርስቶስ ከሌለን ማለት ጌታ ኢየሱስን ያመነ በሙሉ ከዘላለም ሞት ወደ ዘላለም ሕይወት፣ ከጨለማው ስልጣን ወደ እግዚአብሔር መንግስት፣ ኦ ሃሌሉያ፣ ከሚደነቀው ከድቅድቅ ጨለማ ወደሚደነቀው ክብርና ብርሃኑ ወደ እግዚአብሔር መንግስት እንገባለን። በምን? በእምነት።
ጻድቅ በእምነት ይኖራል። ጻድቅ የሚድነው በእምነት ነው ወገኖቼ። ወይ የምንድነው? በራሳችን ስራ ሳይሆን፣ በራሳችን ጽድቅ ሳይሆን በእግዚአብሔር ልጅ በኢየሱስ ክርስቶስ በማመን የእግዚአብሔር ጽድቅ ተገልጧል። ሃሌሉያ። ምክንያቱም ሁሉ ኃጢአት ሰርተዋል፣ የእግዚአብሔር ክብር ጎሎታል ይላል። ስለዚህ ወገኖቼ ሆይ ኃጢአት ሁሉ ሁላችን ሰርተናል፣ ትንሽም ትልቅም፣ አወቅም አላወቀም፣ ተማረም አልተማረም፣ አዋቂም አላዋቂም፣ የአገር መንግስትም ህዝብም ሁሉም በድሏል፣ የእግዚአብሔርን መንገድ ጥሏል። ስለዚህ ሰው በክርስቶስ ኢየሱስ ሲያምን ግን ምሕረትን ያደርጋል፣ ምሕረትን ያገኛል፣ ሰላምን ያገኛል፣ እርቅን ያገኛል። እግዚአብሔር በጎነቱን በእናንተ ላይ ያደርጋል። እግዚአብሔር ቸርነቱን ምሕረቱን በእናንተ በልጆቻችሁ በቤተሰቦቻችሁ ሰላምና ረፍትን ያመጣል። የጌታ ስም የተባረከ ይሁን። እግዚአብሔር ባርካችሁ። God bless you። ሌላው ቀጥሎ የምናገረው ዛሬም ደግሞ በጌታ በኢየሱስ ክርስቶስ ስላላችሁ ወንድሞቼ እናቶቼ እንኳን ደስ አላችሁ። ኢየሱስ ክርስቶስ ጌታ ነው። ጌታ ኢየሱስ ይወዳችኋል በጣም፣ ምክንያቱም እንደ አይኑ ብሌን የሚያያችሁ እናንተን ነው። በስሙ እነሆ በማመን የዘላለም ሕይወት መንግስት ወራሾች ስለሆናችሁ ኢየሱስ ክርስቶስ ተመልሶ ይመጣል። ጌታችን ኢየሱስ ከቅዱሳን መላእክቶቹ ጋር በክብር ታጅቦ ይመጣል። ለምንድን ነው የሚመጣው ኢየሱስ ክርስቶስ? ሊነግስ። ለምንድን ነው የሚነግሰው? ምክንያቱም ኢየሱስ ክርስቶስ ንጉሥ ሆኖ አልነገሰማ። ምክንያቱም ስለኛ ኃጢአት ሞተ። ሃሌሉያ። የዛሬ 2000 ዓመት በፊት በመስቀል ላይ በቀራንዮ ላይ ስለኛ ኃጢአት ሲሞት ወገኖቼ ወይ ሞትን አሸንፎ ከሄደ በኋላ ከ40 ቀን በኋላ ከታያቸው በኋላ ወደ ሰማያት ሄዶ በአባቱ ቀኝ ይማልዳል። ኢየሱስ ክርስቶስ ደግሞ እነሆ ሊወስደን ይመጣል። ስለዚህ እንሄዳለን ወደ መንግስተ ሰማያት፣ ከእሱ ጋር ለዘላለም እንኖራለን። በፍቅር በፍቅር በሰላም እንኖራለን። ስለዚህ ከመምጣቱ በፊት ግን ወንድሞቼ እናቶቼ የጌታ መምጣት ወገኖቼ ወይ ልናፍቅና ጌታ ጋር አብረን ለመኖር ደግሞ እነሆ ተነጥቀን እንሄዳለን፣ ተመልሰን ደግሞ እንመጣለን። በዚህ ምድር ላይ ደግሞ ወገኖቼ ሰይጣን ይታሰራል። ከዛ በምድር ላይ ወገኖቼ በምድር ላይ ያሉ ነገስታቶችና ኃያላን ሁሉ እነሱም ሁሉ ምን ያደርጋል? ይፈርድባቸዋል። ከዛ በምድር ላይ ኢየሱስ ክርስቶስ በሺህ ዓመት መንግስት ከእርሱ ጋር አብረን እነግሳለን። የሰላም ዘመን፣ የፍቅር ዘመን፣ የጽድቅ ዘመን፣ ኦ የእግዚአብሔር ክብር ምድር ሁሉ ይሞላል የተባለው የእግዚአብሔር ተስፋ የሚፈጸምበት ሰው ሁሉ እግዚአብሔርን ያውቃል። አሁን ዛሬ ሰዎች ስንመሰክርላቸው ሰዎች እግዚአብሔርን አይፈልጉትም። እግዚአብሔር ማን የፈጠረ ስትላቸው በቃ አይመለከትም ይላል። እንዲያውም እኔ ነኝ አምላክ የሚሉ ሰዎች አሉ። በርኩሰቱ፣ በክፋቱ፣ በአመፁ ዓለም ሁሉ ተሞልተዋል። መሪዎችም ባለስልጣኖችም የሚፈርዱት የሚበይኑት በአጋንንት ምሪት ነው። ወገኖች እግዚአብሔር አስቀምጧቸው እያለ እግዚአብሔር መፍራትና በእግዚአብሔር ፍርሃትና በእግዚአብሔር ጽድቅ ሰውን ማስተዳደርና እነሆ ሰውን መውደድና ማክበር እንደገና ፍትህ ማምጣት ሲገባቸው በአመፅ፣ በሆዳምነት፣ በግላቸው፣ በክፋታቸው፣ በዘራቸው፣ በአመፅ እነሆ ህዝብን ሁሉ እያተራመሱ በጦርነቱ ላይ ጦርነት፣ ሌላ ችግር ላይ ሌላ ችግር፣ መከራ ተደራርቦ ምድርን ሁሉ እያሸነፋትና እያስጨነቃት እናያለን። ስለዚህ ወገኖቼ ለእኛ መፍትሄ ከሰማይ ይመጣል። ለአንቺ መፍትሄ፣ ለአንተ መፍትሄ፣ ለአንተ እነሆ ለእኔ ተስፋችን ከላይ የሚመጣ ነው። ማን ነው? የኢየሱስ ክርስቶስ። ጌታ ስም የተባረከ ይሁን። ዛሬ አንድ ቃል አካፍላችኋለሁ። የጌታ ስም የተባረከ ይሁን። ትምህርት ባይሆንም መልእክት ወይም ደግሞ በልቤ ውስጥ የተቀመጠ ነው። ስለዚህ መኖሪያ የዘላለም አምላክ ነው ይላል መጽሐፍ ቅዱስ። ምን አይነት መኖሪያ ነው ያለን? ዘላለማዊ ማን? እግዚአብሔር፣ የሰራዊት ቅዱስ እግዚአብሔር። ሃሌሉያ። ይሄን ሰማያትን የዘረጋ፣ ይሄን ምድርን የፈጠረ፣ ይሄን ከምድር በታች ያሉ ባህር ውስጥ ያሉትን እነዚህ ሁሉ ቢሊየን ትሪሊየን የሚቆጠሩ እንስሳቶችን ሁሉ የሚያወጣ የሚያገባ፣ ምግብን ሲፈልጉ ምግብን የሚሰጣቸው፣ ለሰው ልጆች ሁሉ ጥበብን የሚሰጥ 7 ይሆናል ነው የሚሉት።
ቢሊየን
በ8 ቢሊየን ህዝብ መካከል እግዚአብሔር እነዚህን ትውልዶች፣ እነዚህን ወጣቶች፣ እነዚህ ህፃናቶችን እያወጣል ያገባል። ለሚፈልጉት ሁሉ ምግብን ያዘጋጃል። ወገኖቼ ሆይ ለመላእክቱ ስርዓትን ይሰጣል። በሰማያት በዙፋኑ ዙሪያ ላሉ በሰማያት ለሚኖሩ ቅዱሳን ሁሉ ሰላም ደስታ እየሰጠ፣ በምድር ላሉት ደግሞ ለሰው ልጆች ደግሞ በንስሐ ለሚመለሱ ምሕረት እየሰጠ ጥበቃ እያደረገ እግዚአብሔር በጽድቅ እየፈረደ በምድር ላይ እነሆ በመንፈሱ አለ። ከማን ጋር? ከኛ ጋር። በጌታ በኢየሱስ ክርስቶስ ስም ዛሬ አብረን ጸልያለን። ጌታ ሆይ እናመሰግናለን። Thank you ኦ እግዚአብሔር ስለዚህ ቀን፣ ስለዚህ ሰዓት፣ ስለ ጤንነታችን፣ ስለሰጠህን ምድር፣ ስለሰጠህን ትዳር፣ ስለሰጠህን ልጆች፣ ስለሰጠህን ወንድሞች፣ ስለሰጠህን ህብረት፣ ስለሰጠህን በክርስቶስ ኢየሱስ ስላገኘነው የዘላለም ሕይወት፣ በክርስቶስ ኢየሱስ ስማችን በሕይወት መዝገብ ስለተጻፈ በዚህ ደስ ይለናል። ከሰማይ ጋራ፣ ከቅዱሳን ጋራ፣ ከመላእክቶች ጋራ፣ ከቅዱሳን ጋራ አብረን ለመኖር በክርስቶስ ኢየሱስ በማመን እግዚአብሔር ከሞት ወደ ሕይወት ስላሻገርከን ኦ እግዚአብሔር ሆይ ስምህ ይባረክ። ይህ የደህንነት ቀን ሆኖልናል። ዛሬ ድነናል። ኦ ስለ ነገ አንተ ታስብልናል፣ ትጨነቃለህ። ኦ እኛ አንጨነቅም፣ አንተ ግን ስለኛ ታስባለህ። ኦ ያለፈውን ያሻገርከን አሁን ደግሞ ታሻግረናል። ያለፈውን የፈወስከን አሁን ትፈውሰናል። ያለፈውን የረዳህን አሁንም ትረዳናል። ያለፈውን የጠበከን አሁንም ትጠብቀናል። ዛሬ እህቶቼ ወንድሞቼ በምን ህይወት እንደሚያልፉ አንተ ታውቃለህ። በኢየሱስ ስም አጠገባቸው እንድትሆን፣ እንድታበረታቸው፣ ጉልበት አቅም እንድትሆናቸው ጸለይኩኝ። ዛሬም በኢየሱስ ስም የህይወታቸው ጌታ አድርገው የተቀበሉ ወንድሞቼ እህቶቼ ሰላም ይሁን፣ ጽድቅ ይብዛላቸው፣ ሰላም ያገኛቸው፣ እረፍት ይጠብቃቸው፣ እነሆ ደስታ ያግኛቸው፣ እነሆ ጥበቃ ይብዛላቸው፣ የሚቋቋማቸው ጉልበት ሁሉ ይመታ። In the name of Jesus። ሟርተኛ፣ ጠንቋይ፣ ድህነት፣ ጉስቁልና ከእህቶቼ ከወንድሞቼ ላይ ይነሳ። ጌታ ኢየሱስ አንተ በማመን የዘላለም ሕይወት ስለሚያገኙ አመሰግናለሁ፣ ስለተቀበልካቸው። ለስምህ ክብር ይሁን በኢየሱስ ስም አሜን። ኢየሱስ ምንድን ነው? ጌታ ነው። ሃሌሉያ። በጌታ ደስ ይበላችሁ። መጽሐፍ ቅዱስ ሲናገር በጌታ ደስ ይበል፣ ደግሜ እላለሁ እነሆ ደስ ይበላችሁ ብሎ ይናገራል። የዕብራውያን መልእክት ወደ ዕብራውያን መልእክት ምዕራፍ 1 ቁጥር 10 ላይ እስከ 14 ያለውን አነበዋለሁ። እንደዚህ ይላል። ደግሞ ጌታ ሆይ አንተ ከጥንት ምድር መሰረትህ፣ ሰማዮች የእጆችህ ሥራ ናቸው። እነርሱ ይጠፋሉ፣ አንተ ግን ጸንተህ ትኖራለህ። ሁሉም እንደ ልብስ ያረጃሉ፣ እንደ መጎናጸፊያም ትጠቀልላቸዋለህ፣ ይለወጡማል። አንተ ግን አንተ ነህ፣ ዓመቶችህ ከቶ አያልቁም። አንተ ግን ምንድን ነህ? አንተ ነህ። አንተ ግን እነሆ ዓመቶችህ ምን ያህል አያልቁም። ኦ ምን አይነት አምላክ ነው እናንተ! እግዚአብሔር ዓመታቶች፣ እግዚአብሔር ዘመናቶች አይለውጡትም። እሱ ግን ለዘላለም በዙፋኑ ለዘላለም ጸንቶ ይኖራል። ኦ በዳንኤል መጽሐፍ ላይ ብታዩት የሚገርም አምላክ ነው። ምን አይነት አምላክ ነው? ኦ ዘላለማዊ አምላክ፣ ታላቅ አምላክ፣ የተፈራ አምላክ ነው። የኛ አምላክ ያለ የነበረ ኦ የሚኖር አምላክ ነው። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ሃሌሉያ። እንዴት እንደምወደው አባቴ። ክብር ለኢየሱስ ይሁን። እነሆ በራእይ እንደዚህ ዳንኤል አየና ምዕራፍ 7 ላይ ቁጥር 9 ላይ እንደዚህ ብሎ አየ። ዙፋኖች እስኪዘረጉ ድረስ አየው ይላል። በዘመናት የሸመገለውን ተቀመጠ። ልብሱም እንደ በረዶ ነጭ፣ የራሱም ጠጉር እንደ ጥሩ ጥጥ ነበረ። ዙፋኑ የእሳት ነበልባል ነበረ። መንኮራኩሮቹ የሚነድ እሳት ነበሩ። የእሳት ፈሳሽ ከፊቱ ይፈልቅና ይወጣ ነበረ። የእሳት ፈሳሽ ከፊቱ ምን ይሆን ነበር? ይፈልቅ ነበረ፣ ይወጣ ነበረ ይላል። Wow! ምን አይነት ታላቅ የተፈራ አምላክ ነው! የእሳት ፈሳሽ ከፊቱ ይፈልቅና ይወጣ ነበር። ሺህ ጊዜ ሺህ ያገለግሉት ነበረ። እልፍ አላፋት በፊቱ ቆመው ነበረ። ፍርድም ሆነ መጽሐፍትን ተገለጡ። በዚያን ጊዜ ቀንዱ ይናገረው ከነበረው ከታላቁ ቃል ድምፅ የተነሳ አየው። አውሬቱ እስክትገደል አካሏ እስኪጠፋ ድረስ በእሳት ለመቃጠል እስክትሰጥ ድረስ አየው። ከቀሩት አራዊት ግዛታቸው ተወሰደ። የሕይወታቸው ዕድሜ ግን እስከ ዘመንና እስከ ጊዜ ድረስ ረዘመ ይላል። ይሄ በ Antichrist ዘመን አመፀኛው Antichrist በሚነሳበት ጊዜ ወገኖች ይሄ አውሬ የሚባል እነሆ እስክትገደል ድረስ የሚለው አካሏ እስኪጠፋ ድረስ ብሎ የሚናገረው በእሳት ትቃጠላለች ብሎ የሚናገረው ይሄ ወገኖች ስለ ፍጻሜው ዘመን የሚያወራው ታሪክ ነው። ግን የዘላለም አምላክ እግዚአብሔር ይሄ ታላቅ የተፈራ አምላክ ግን እነሆ በዘመናት መካከል እነሆ ለምድር መፍትሄ የሚሆን እነሆ እነዚህን ኃያላን ሁሉ ብርቱዎች የተባሉ በምድር ያለ Antichrist የተባለ አውሬ የተባለ ዘንዶ የተባለ ይህን ሁሉ ደምስሶ የሚመጣ አንድ ተስፋ አለ። ማን ነው? የኢየሱስ ክርስቶስ። ሃሌሉያ። እሱን እንደዚህ አየሁት ይላል ቁጥር 13 ላይ በሌሊት ራእይ አየሁ፣ እነሆ የሰው ልጅ የሚመስል ከሰማይ ደመናት ጋር መጣ፣ በዘመናት ወደ ሸመገለው ደረሰ። ኦ እግዚአብሔር ወልድ ወገኖቼ ወደ ሸመገለው ወደ እግዚአብሔር አብ መጣ። ማንም ያየው የለም። በሚደነቅና በምን ይኖራል ይላል እግዚአብሔር፣ ማንም በማይቀርበው ብርሃን ለዘላለም ይኖራል ይላል ጳውሎስ ሲናገር። ይሄ በደመና የመጣው ግን ማን ነው? የናዝሬቱ ኢየሱስ ነው። ሃሌሉያ። የሰው ልጅ የሚለው እሱን ነው። ከሰማይ ደመናት ጋር መጣ ይላል። ኦ በዘመናት ወደ ሸመገለው ደረሰ፣ ወደፊቱ አቀረቡት። ወገኖች አሕዛብ በልዩ ልዩ ቋንቋ የሚናገሩ ሁሉ ይገዙለት ዘንድ ግዛት፣ ክብር፣ መንግስት ተሰጠው። ማን? እግዚአብሔር ለልጁ ሰጠው። ምን? ግዛትን፣ አገዛዝን፣ 1000 ዓመት እንዲገዛ። ሃሌሉያ። ንገስ አለው እግዚአብሔር። ኦ በማን ላይ? በእኛ ላይ። እሱ እንዲነግስ ያስፈልገናል። ለምን? የሰላም ንጉስ፣ የጽድቅ ንጉስ። ብዙ ነገዦች እኮ ገዝተውናል። ብዙ ኃያላን እኮ ብዙ ነገስታቶች ገዝተውናል። እኔ በእኔ እድሜ ወደ አራት ነገስታት በጃንሆይ ነበርኩ፣ በመንግስቱ ኃይለማርያም ነበርኩ። ከዛ በኋላ መንግስቱ ኃይለማርያም በወጣ ጊዜ አንድ ሳምንት የመራ ሰው አለ። ከዛ በኋላ ደግሞ እነመለስ ነበሩ ኢህአዴግ። ከዛ በኋላስ አሁን ደግሞ Prime Minister አብይ አህመድ አለ። ስለዚህ እነዚህ አምስት መሪዎች ነበሩ በኢትዮጵያ ላይ የተፈራረቁ ማለት ነው። እንግዲህ አብዛኛውን በሶስቱ አልቆየውም፣ ግን በሌሎች ግን ቆይቼ ነበረ በሁለቱ። ስለዚህ ወገኖቼ ወይ እነዚህ ሁሉ ነገስታት እኮ ነገስታት ግን ነውር አለባቸው። እነዚህ ሁሉ ጉድለት አለባቸው። ራሳቸው ማዳን አይችሉም። የኔ ጌታ ግን ሁሉን ማዳን የሚችል ራሱን አይደለም እኛን ሁሉ ማዳን የሚችል በደሙ ነው። ለአባቱ ካህናትና ቅዱስ ሕዝብ እንድንሆን አድርጎ እኔና እናንተን ለአባቱ ካህን አድርጎ ተቀበለን፣ ልጆቹ አድርጎ ተቀበለን፣ ወራሽ አድርጎ ተቀበለን፣ የክብር ልጆች አድርጎ ተቀበለን። ኦ በልጁ በኢየሱስ ደም በራሱ ደም ገዝቶ በራሱ ደም በራሱ ስጋ ቆርሶ ወደ አብ ይዞን ገባ፣ ወደ መቅደሱ ይዞን ገባ፣ ወደ ቅድስተ ቅዱሳን ይዞን ገባ። ማን? ኢየሱስ። ማን? ሊቀ ካህናችን ኢየሱስ ክርስቶስ የኛ ሊቀ ካህናችን። ኦ ካህናትን ብንሆን ግን ወገኖቼ ወይ ለመንግስቱ ካህን ቅዱስ ሕዝብ እንድንሆን ለአባቱ ካህናትና ቅዱስ አድርጎ ተቀበለን። ስለዚህ በሕይወት መዝገብ ጻፈን፣ እኛን ካህን አደረገን፣ እኛን አገልጋይ አድርገው ሾመን፣ የአዲስ ኪዳን አገልጋይ አድርጎ ቀባን። ሃሌሉያ። የማን? ኢየሱስ ክርስቶስ በክብር ይመጣል። ወገኖች አሕዛብ ሁሉ በልዩ ልዩ ቋንቋ የሚናገሩ ሁሉ ይገዙለት ዘንድ ግዛት፣ ክብር ሁሉ መንግስት ተሰጠው። ግዛት የማያልፍ፣ ግዛቱ ምንድን ነው? የማያልፍ የዘላለም ግዛት ነው። መንግስቱ የማይጠፋ፣ መንግስቱ የማይጠፋ፣ ለሰላሙ ፍጻሜ የለው፣ ለመንግስቱ መጨረሻ የለው። ኦ ምን አይነት አምላክ ነው! የእግዚአብሔር ቅናት ይህን ያደርጋል። በምድር ላይ ብዙ ነገስታቶች ተነስተዋል። 20 ዓመት፣ 10 ዓመት፣ 100 ዓመት ማለት 110 ዓመት፣ እንደገና 40 ዓመት የገዙ ሰዎች አሉ ወገኖቼ። ወይ እነዚህ ሁሉ ግን ጥለው ሄደዋል፣ ጥለው ሄደዋል፣ ጥለው ሄደዋል። የኔ ጌታ ግን ግዛቱ ለዘላለም ነው። የኔ ጌታ ግን ለዘላለም ይኖራል። የኔ ጌታ ግን ያለና የሚኖር ነው። የኔ ጌታ ግን ሃሌሉያ ዓመታቶቹ አያልቁም። የኔ ጌታ ግን ያለና የሚኖር ነው። የአንቺ ጌታ፣ የአንተ ጌታ ዘላለማዊ፣ የማይጠፋ፣ የማያልፍ፣ ሃሌሉያ፣ ማንም መንግስቱ የማይገረስሰው ኦ እግዚአብሔር ነው። ዙፋኑ ለዘላለም የጸና ነው። በዙፋኑ ማንም ሊቋቋመው የማይችል፣ ማንም እንኳ አላየውም እስካሁን ድረስ። ቅዱስ እንዳሉ በቃ ተሸፍነው በቅዱሳን ኪሩቤልና ሱራፌል ሁልጊዜ መላእክቶቻቸው ምንድን ነው በክንፎቻቸው ምን ሆነው ይላል መጽሐፍ ሲናገር ተሸፍነው ቅዱስ ይሉታል። አሁንም ቅዱስ፣ አሁንም ሌላ ክብር፣ አሁንም ቅዱስ እያሉ ሁልጊዜ ይላል። ሁልጊዜ አይደክሙ፣ ሳያቋርጡ እነሆ 24ቱ ሽማግሌዎች፣ 12ቱ ነገድ ብሉይ ኪዳን የሚወክሉ ነው። 12ቱ ደግሞ አዲስ ኪዳን የሚወክሉ። እነዚህ 24ቱ ሽማግሌዎች እነሆ ዙፋናቸው በዙፋኑ ስር ሆነው እነሆ ወርቃቸው ወይም ደግሞ አክሊላቸውን ያስቀመጡ በቃ ይሰግዱለታል። ኦ ይገባሃል እያሉ። የሚገርም አምላክ እግዚአብሔር ይሄ ነው። የኔ አምላክ ይሄ ነው። የአንተ አምላክ ይሄ ነው። የአንተ ታላቅ የጽድቅ ምድር ሃሌሉያ፣ በመንግስተ ሰማያት ለዘላለም የምንኖርባት፣ ኦ በመንግስተ ሰማያት አዲስ ቤት፣ አዲስ palace ቤት፣ ኦ በዛ ውስጥ ለዘላለም እንኖራለን። በምን? በመንግስተ ሰማያት በኢየሩሳሌም በቅድስት ከተማ አዲስ ሃሌሉያ በእንቁ የተሰራ ቤት፣ በሰዎች እዚህ በተሰራ እንጨትና አሸዋ የተሰራ ቤት አይደለም የሚጠብቅሽ። ኦ ሃሌሉያ! እግዚአብሔር በልዩ ዲዛይን እነሆ የቀባቸው እነዚህ መላእክቶች የሰሩት በሰማይ ታላላቅ ነው palace ኦች፣ በዛ ውስጥ ለዘላለም እንኖራለን በብርሃን ሃሌሉያ። አደባባዩ የወርቅ አደባባይ ነው ወገኖቼ፣ ወይ በወርቅ ላይ እንሄዳለን፣ በእንቁ ላይ። ዛሬ ሰዎች እንቁ ለማግኘት ወርቅ ለማግኘት ተቸግረዋል። ግን ወገኖቼ በክርስቶስ ኢየሱስ ግን ባለጠጎች ነን። እኛ ባለጠጎች ስለሆነን ወገኖቼ እግዚአብሔር የሚያስገባን ለዘላለም እነሆ በወርቅ ቤት ነው፣ በታላቅ palace ቤት ነው። ክብር ለጌታ። ለሱ ከእሱ ጋር እንኖራለን፣ እናመልከዋለን። ቀን ሌሊት እነሆ እናየዋለን፣ እናመልከዋለን አባታችንን እነሆ ንጉሳችን ኢየሱስ ክርስቶስን። እሱን ስናይ እንረካለን። አሁንም ብናየው የማይጠገብ ፍቅር የሆነ ኢየሱስ ፍቅር ነው። ኢየሱስ ሰላም ነው። ኢየሱስ ሕይወት ነው። ኢየሱስ ሞገስ ነው። ኢየሱስ ክብርህ ነው። ኢየሱስ ሰላምሽ ነው። እሱ ያኖርሻል። የአንቺ ነገር በሰማይ አለ። የአንተ ነገር ተቆጥረዋል። አንተ የሚያኖርህ የምድራዊ እንጀራ፣ የምድራዊ ገንዘብህ፣ የምድራዊ ቤትህ፣ የምድራዊ ቁስ ሳይሆን የዘላለም አምላክ ነው። ይሄ አምላክ ታላቅ አምላክ የማይጠፋ ለዘላለም የሚኖር ክብር ለኢየሱስ ይሁን። ኦ እነዚህ ሁሉ ያረጃሉ፣ ሰማይ ምድሩ ያረጃሉ፣ እንደ መጎናጸፊያ ይጠቀልላቸዋል፣ ይለወጣሉ። አንተ ግን ለዘላለም አንተ ነህ፣ ከቶ አትለወጥም። ኦ ሰማይና ምድር ያልፋሉ ወንድሞቼ እናቶቼ፣ እነሆ ኢየሱስ ክርስቶስን ያመነ ከእግዚአብሔር ጋር ለዘላለም ይኖራል። አምላካችን እግዚአብሔር ነው። አሜን። ስለዚህ ነው ሐዋርያ ጳውሎስ ሲናገር፣ ጴጥሮስ ሲናገር እነሆ የሚያስጨንቃችሁን በእርሱ ላይ ጣሉ። ዛሬ ምንድን ነው የሚያስጨንቅሽ የሚያስጨንቀ? ኑሮ ነው። ዓለም ብዙ ትላለች። ፔትሮል ተወደዋል፣ እቃው ጨምረዋል፣ እንደዚህ ልንሆን ነው፣ ቤቱም ወርዷል፣ እንደዚህ ልንሆን። አረ እንኖራለን፣ በሰላም እንኖራለን ወንድሜ እናቴ፣ አረ በሰላም የሚያኖር አምላክ አለን። ሃሌሉያ። ለዛ ነው የሚያስጨንቃችሁን በእርሱ ላይ ጣሉት፣ እርሱ ስለ እናንተ ያስባል ብሎ ሐዋርያ ጴጥሮስ አንደኛው ጴጥሮስ ምዕራፍ 5 ቁጥር 6 7 ላይ ይናገራል። ምን ብሎ ይናገራል? እንግዲህ በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ፣ እሱ ስለ እናንተ ያስባል። የሚያስጨንቃችሁ ሁሉ በእርሱ ላይ ጣሉ፣ እርሱ ስለ እናንተ ያስባል። ኦ ሃሌሉያ። በመጠን ኑሩ ግን ንቁ ግን ባላንጋራችሁ ዲያብሎስ ግን የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራል አለ። አንበሳ ዝም ብሎ በቃ የሞት አንበሳ ነው፣ ግን ይዞራል። በዓለም ያሉት ወንድሞቻችሁ መከራ የሚያመጣባቸው እሱ ነውና ተቃውሞት ይላል። በኢየሱስም ሂድ ስትለው ይሄዳል። ተሸንፏል። በመስቀል ላይ ኢየሱስ አሸንፏል። ስለዚህ ያንተን ኑሮ፣ ያንተን ዘመን፣ ያንተን እድሜ፣ ያንተን ልጆች፣ ያንተን ታሪክ፣ ያንተን እነሆ ነገርን በሙሉ የሚያስብልህ እሱ ብቻ ነው። የሚያስጨንቅህን በእሱ ላይ ጣለው። ወንድሞቼ እናቶቼ፣ እሱ የሚያስፈልግህን ያዘጋጃል። እሱ የሚያስፈልግሽን ያዘጋጃል። ለምን የሚያስፈልጋችሁን ሁሉ እኔ ያዘጋጃለሁ ብሎ እግዚአብሔር ተናግሮልናል። ግን ጣለው። ካልጣልከው የሚሆን ነገር አይደለም። ፊልጵስዩስ ምዕራፍ 4 ደግሞ ሐዋርያ ጳውሎስ ደግሞ ሲናገር እነሆ በጌታ ደስ ይበላችሁ ብሎ ይናገራል። Wow ሐሴት አድርጉ። በቃ ተወው እባክህ ሌላውን ሁሉ በሱ ብቻ ሐሴት አድርግ። በዚህ ታላቅ አምላክ፣ በዚህ በተፈራው፣ በዚህ ሁሉም በሚችል ዘላለማዊ በሆነ አምላክ ራስን በቃ ታመንና በእርሱ ላይ ነገርን ጣልና በጌታ ደስ ይበል። አሁንም እልሃለሁ። ይሄ እኮ የተጻፈ palace ቤት ገብቶ አይደለም። ሰውየው እስር ቤት ተገርፎ በቃ ታስሮ እጁና እግሩ ታስሮ እኮ ነው። በዛ ውስጥ እኮ ብርድ አለ። በዛ ሁሉ እኮ ስንት አለ። ግን በጌታ ደስ ይበላችሁ ብሎ የእግዚአብሔር መንፈስ እዛ መልእክት ይዞ መጣ። የጌታ ስም የተባረከ ይሁን። ስለዚህ ገርነታችሁ ለሰው ሁሉ ይታወቅ፣ እነሆ ጌታ ቅርብ ነው ነው የሚለው። በነገር ሁሉ በጸሎት በምልጃ ከምስጋና በእግዚአብሔር ዘንድ ልመናን አስታውቅ እንጂ በአንዳች አትጨነቅ። አእምሮ ሁሉ የሚያልፍ የእግዚአብሔር ሰላም እነሆ ልባችሁና እነሆ ሀሳባችሁ በክርስቶስ ኢየሱስ እናንተ እግዚአብሔር ምን ያደርጋል? ይጠብቀዋል ይላል። ልባችሁን ሀሳባችሁን ሌላ ቦታ እንዳይሄድ፣ እንዳትጨነቅ፣ እንዳትታወቅ። ይህ ዘመን ወገኖቼ ነውጥ የሚመጣበት ዘመን፣ በአሕዛብ ነገስታት መካከል፣ በአሕዛብ መካከል እግዚአብሔር ነውጥ ያመጣል። እኔ አናውጣለሁ ይላል። ምድርን አናውጣለሁ፣ ሰማይን አናውጣለሁ። ስለዚህ የተመረጠው ዕቃ ሁሉ ይመጣል። በወደ ማን? ወደ አንቺ፣ ወደ አንተ። እግዚአብሔር የሚያስፈልገውን ሁሉ አቅርቦትና የሚያስፈልገን ሁሉ እግዚአብሔር እርዳታን አገዛዝን ያመጣል። አሜን። ጌታ ስሙ ይባረክ። ብሩና ወርቁም ይመጣል። እባክህ ኢየሱስ ጌታ ነው። ሳትደክም ሳትለፋ እግዚአብሔር የሚያበላህ አምላክ ነው። የዘላለም አምላክ ነው መኖሪያ። ክብር ለኢየሱስ ይሁን። በዘዳግም መጽሐፍ ላይ ምዕራፍ 33፣ የጌታ ስም የተባረከ ይሁን። ምዕራፍ 33 ቁጥር 26 ላይ በሰማያት ላይ ለረድኤትህ በደመናት ላይ በታላቅነት እንደሚሄድ እንደ እግዚአብሔር ያለ ማን ነው? ሙሴ እንደዚህ ብሎ ይናገር፣ እንደ እግዚአብሔር ያለ ማንም የለም። እሱ እኮ አትገባም ነው የተባለ ወደ ተስፋይቱ ምድር አትገባም፣ ማዶ ሆነ አሻግራ እያታለ። እንደ እግዚአብሔር ያለ ታላቅ አምላክ የለም። እባክህ እነሆ ባልገባም እኮ እግዚአብሔር ለእኔ መኖሪያዬ ነው፣ ያንተ መኖሪያ ነው ብሎ ይሄ መዝሙር ሰጣቸው። የሚገርም ነው። እነሆ እንደ እግዚአብሔር ያለ ማንም የለም። መኖሪያ ምንድን ነው አለ? የዘላለም አምላክ። የዘላለም አምላክ ካለ ገባ አልገባ እሱ አይደለም። የምድሩ ፍራፍሬ አገኘ አላገኘ፣ ሞላ አልሞላ አይደለም። ወንድሞቼ እናቶቼ፣ በክርስቶስ ኢየሱስ ያለን ሁላችን እግዚአብሔር የሚያኖረን አምላክ ነው። እሱ ነው መኖሪያችን። እሱ ነው የኛ ወገኖቼ ሆይ system፣ የእኛም ደግሞ ወገኖቼ ረዳት። ለዛ ነው ረዳቱ ሰማይ፣ ረዳቱ እግዚአብሔር የሆነ፣ ረዳቱ ከሰማይ የሆነ እነሆ ምስጉን ነው ይላል ዳዊት ሲናገር፣ ረዳቱ ከሰማይ የሆነ ምስጉን ነው። ሃሌሉያ። እሱ የረድኤት ጋሻ ነው ብሎ ይናገራል። የእኛ ረዳት ነው፣ ጋሻ ነው የሚሆነን። ጌታ ይመስገን። ስለዚህ መኖሪያችን የዘላለም አምላክ ነው። የዘላለም ክንዶች ደግሞ ከአንተ በታች ነው። ክንዶቹ ይጠብቁሃል፣ ክንዶቹ ይንከባከቡሃል፣ ክንዶቹ ያወጡሃል፣ ያገቡሃል። የጌታ ስም የተባረከ ይሁን። ስለዚህ የእኛን የሚያኖረን አውስትራሊያ nation አይደለም። አውስትራሊያ መንግስት ገንዘብ ወይም ያን የተቀመጠው ገንዘብ ቢሊዮን ትሪሊየን አይደለም። አሜሪካ ያለው ገንዘብ አይደለም ያኖረ። እነሆ ካናዳ ያለው፣ ኤሮፓ ያለው የ United Nation ገንዘብ አይደለም። የኢትዮጵያ እነሆ ኢኮኖሚ አይደለም ያኖረ። የሚያኖረ ሃሌሉያ የዘላለም አምላክ ነው። የዘላለም ክንዶች ከአንተ በታች ይሆናል። እግዚአብሔር ሲያኖርህ ክንዶቹ ደግሞ ይጠብቀዋል፣ ይረዳዋል። እነሆ ትተማመንበታል። እግዚአብሔር መኩሪያ ይሆናል። እግዚአብሔር ጋሻ ይሆናል። እግዚአብሔር ድል ፈንታ ይሆናል። ያንቺ ድል ፈንታ ማንም አይደለም፣ የሰራዊቱ ጌታ እግዚአብሔር ነው። በቃ እግርን ለመናወጥ አሳልፎ አይሰጥም። የሚጠብቅህ አይተኛም አንቀላፋም። እግዚአብሔር ከዛሬ ጀምሮ መውጣት መግባትን ይጠብቀዋል። እግዚአብሔር አንተንም ልጆችን ዘርን ሁሉ ኪዳንን ስላለው አገርን ሁሉ እግዚአብሔር ይባርካል። ለዛ ነው እነሆ ያቤጽ እንደዚህ አለ፣ አቤቱ መባረክን ባርከኝ፣ እኔ የኪዳን ሰው ነኝ አለ። እነሆ ግን ብቻዬን በልቼ መሞት አልፈልግም፣ ግን አቤቱ መባረክን ባርከኝ፣ አገሬን አስፋ፣ እጅ በእኔ ላይ ትሁን፣ ከክፉ ጠብቀኝ ብሎ የዘላለምን አምላክ እግዚአብሔርን ምን አድርገው ተለመነው። እግዚአብሔርም ተለመነው ይላል። ሰማው እግዚአብሔር። አምላካችን እግዚአብሔር እንደዚህ አይነት አምላክ ነው። ለምድር በረከት ያደርግሃል። ለኢትዮጵያ፣ ለኤርትራ፣ ለአውስትራሊያ nation፣ ለ Europe nation፣ ለኤዥያ nation፣ ለ North America፣ ለላቲን አሜሪካ፣ በሩቅ በቅርብ ላሉ ደሴቶች እግዚአብሔር ባርኮት ያደርገናል። እንደ ዮሴፍ ይመነዝረናል። እሱ እኛነታችን ለእሱ እንስጠው እንጂ እግዚአብሔር የእኛን ስራ ይሰራል። እግዚአብሔር ይባርካችሁ። መኖሪያ የዘላለም አምላክ ነው። በዘላለም ክንዶች ትኖራለህ። ሃሌሉያ። አትጨነቁ። የሚያስጨንቃችሁ እርሱ ላይ ጣሉት። እሱ ስለ አንቺ ስለ አንተ ያስባል። ኢየሱስ ጌታ ነው። ጌታ ይባርካችሁ። God bless everyone. God bless you. See you. Bye.